ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ካለሽበት ጭንቀት አላህ ይገላግለሽ። በሁለተኛ ደረጃ አንቺ ኢንሻአላህ እስልምና ላይ ኸይር ላይ ነው ያለሽው፣ ብዙም ጭንቀት ውስጥ አትግቢ። በሶስተኛ ደረጃ አንቺን እያጠቃሽ ያለው ጉዳይ እኔ የሚታየኝ ከዚህ በፊትም ተንቢህ አድርጌያለሁኝ ወስወሳ ነው። ወሳውስ ነገር እያጠቃሽ ነው ያለው። ምናልባት የቆየ ስሕር ካለበሽ ያ ነገር ትንሽ አዛ ሊያደርግሽ ይችላል። ሙሉ በሙሉ ሊያጠቃሽ ግን አይችልም። ለምን? ተውሂድ ላይ እስካለሽ ድረስ፣ እስልምና ላይ እስካለሽ ድረስ፣ ቁርአን እስከቀራሽ፣ ሰላት እስከሰገድሽ ድረስ ትንሽ አዛ ሊያደርግሽ ይችላል እንጂ ሊጎዳሽ ግን አይችልም። ሊጎዳሽ አይችልም። ሊጎዳሽ የሚችለው ምንድነው? ከቁርአን ከራቅሽ፣ ከዒባዳ ከራቅሽ፣ ከአዝካር ከራቅሽ ይጎዳሻል። ነገር ግን እነዚህን ዒባዳዎች እስካደረግሽ ድረስ የተወሰነ ጊዜ አዛ ሊያደርግሽ ይችላል እንጂ አይጎዳሽም። ይህ ነገር ግን ካልሆነ፣ ይህ ነገሩ ስሕር ወይም ደግሞ መስ ግን ካልሆነ አንቺ ጋር ቢዳያ የሆነ ወስወሳ ጀምረሻል። ጅምር ላይ ወስወሳ ላይ ነው ያለሽው ማለት ነው። ከዚህ ወስወሳ ልትገላገይ የምችው እነዚህን ሀሳቦችን በሙሉ በተቃራኒው መልኩ ስትቀይሪያቸው ነው። አንቺ ወደ አላህ የተቃረብሽ አይመስልሽም? ላ ቀይሪው። የአላህ መንገድ ላይ እስካለሽ ድረስ፣ ዒባዳ ላይ እስካለሽ ድረስ በአላህ መንገድ ነው ያለሽው። ሸይጣን ከዚህ መንገድ ሊያርቅሽ ስለፈለገ ልብሽን ጭንቀት ይለቅብሻል። የአላህ መንገድ ላይ አይደለሽም ይልሻል። አንቺ እንዲህ ነሽ ይልሻል። ሀሳብ ትካዜን ይለቅብሻል። ያኔ ከማ ቃል አላህ ዐዘ ወጀል ኢነማ ነጅዋ ምን ሸይጣን ሊዩሕዚነ አለዚነ አመኑ ወለይሰ ቢዳርህም። አነጅዋ ሹክሹክታ፣ ቀስ ብሎ ሰዎች የሚጠራሩ የሚነጋገሩት ንግግር ሌላኛውን እንዲያዘን የሆነ ነገር ለማድረግ፣ ሰው ደግሞ በራሱ እኔ እንዲህ ነኝ ምናምን ይሁን ለጭንቀት የሚፈጥረው ከሸይጣን ነው አለ። ምን ሸይጣን አለ ወለይሰ ቢዳርህም ሸይአን ኢላ ቢኢዝኒላህ፣ የአላህ ፈቃድ ካልሆነ በስተቀር በምንም ነገር ሊጎዳቸው አይችልም አለ። إن كيد الشيطان كان ضعيفا። አላህ ስብሓነሁ ወተዓላ ምን አለ? የኢብሊስ የዲያብሎስ የሸይጣን ወይም ደግሞ የሰይጣን ተንኮሉ ደካማ ነው አለ። ተንኮል መኖሩን አላህ ስብሓነሁ ወተዓላ ነፊ አላደረገም፣ አላስወገደም። ነገር ግን ተንኮሉ ግን ደካማ እንደሆነ የተናገረው። ስለዚህ ሸይጣን ከጅምሩ ከዲንሽ ሊያርቅሽ፣ ወደ ኩፍር ሊወስድሽ፣ ወደ መጥፎ ነገር ሊመልስሽ ፈልጎ ምን ይላል? አንቺ እኮ ትክክል አይደለሽም፣ አንቺ እንዲህ አይደለሽም፣ ትካዜ ሐሳብ ውስጥ ጭንቀት ውስጥ ይከትሻል። ይህ ጭንቀት ደግሞ ጅምር ላይ ሸይጣን ከጅምሩ አንቺን ከሐሳብ ሊያርቅሽ ነው የፈለገው። ስለዚህ እኔ መመክረሽ ነገር ቢኖር በጌታሽ ታገዥ፣ ጌታሽን ለምኚው፣ ሁሌ ጌታሽን ለምኚው፣ ከትካዜ ለመራቅ ሞክሪ። ለምሳሌ ድሩሶችን ደርሶችን ተከታተይ፣ ደርሶችን አዳምጪ። አንዳንድ ቻናሎችን ልክልሻለሁ፣ እዛ ውስጥ እየገባሽ ደርሶችን እያወረድሽ ሲራዎችን፣ ታሪኮችን፣ አንዳንድ ነገሮች ስራ እየሰራሽ ጆሮች ላይ አድርገሽ አዳምጪ። እማ ድምፁን ከፍ አድርገሽ ወይማ ጆሮች ላይ headphone አድርገሽ፣ ምናልባት ስራ ላይ ከሆንሽ ከጠሮች ስለማትሰሚ ድምፁን ከፍ አድርገሽ በአቅሙ መጥበኽሽ ላይ ሆነሽ ወይም ደግሞ ስራ ቦታ ላይ ሆነሽ እያዳመጥሽ በዛ ጊዜሽን ግደይ። ብቸኝነትን አታብዢ። ለብቻሽ ስትሆኚ ሞባይልሽን ጓደኛ አድርጊው። ቁርአን ክፈቺ፣ አዳምጪ፣ ሐዲሶችን አዳምጪ፣ ኹጥባዎችን አዳምጪ፣ ምክሮችን አዳምጪ። ራስሽን በዚህ ከወጠርሽ ለትካዜ ጊዜ አይኖርሽም። ለትካዜ ጊዜ አይኖርሽም። ስለዚህ እነዚህን ነገሮች ኢንሻአላህ በአጭር ጊዜ ትገላገያቸዋለሽ። ነገር ግን አንቺ በራስሽ ትካዜን አንቺ ላይ ሾምሽው። ትካዜ ያንቺ አለቃ እንዲሆን አድርገሽዋል። ስለዚህ ከዚህ ነገር ላይ ቶሎ ብለሽ ልትገላገይ ግድ ይልሻል። ሐሳብ ሲመጣሽ የሐሳቡን ተቃራኒ አምጥተሽ በዛ ነገር እመኚ። በሐሳቡ ተቃራኒ እመኚ። አንቺ እየሰገድሽ አይደለሽም ሰላትሽ ባጥል ነው ሲልሽ፣ እላ አላህ ከኔ የፈለገውን ነገር በአቅሜ ልክ አምጥቻለሁ፣ ይሄ ነው ከኔ አላህ የፈለገው፣ ከዚህ የበለጠ ለመስራት ከሆነ ኢንሻአላህ ሰራለሁ በሚል ይሄንን ሐሳብ ማምጣት፣ በዚህ ሐሳብ ያኛውን የመጀመሪያውን ሐሳብ መመለስ፣ ሀሉም መጀራ የመሳሰሉትን ማለት ነው። በዚህ አይነት መልኩ ቢኢዝኒላህ ጀለ ወዐላ አሸናፊ ትሆኛለሽ። አላህ ስብሓነሁ ወተዓላ ከአንቺ ጋር ይሁን።